አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 26 ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና፣ ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሰጠው ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። አሜን። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ስምህን ከፍ ከፍ እናደርግሃለን። በቤትህ እንድንገኝ የተባረከውን ቅዱሱን ቃልህን እንድንሰማ አንተንም እንድናመልክ ፈቃድህን በሕይወታችን እንድናውቅ እግዚአብሔር ይህንን ዕድል ስለሰጠህን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታችንና አምላካችን ሆይ ይህንን ቃል እንድትባርክልን ለእያንዳንዳችን ልትናገረን የወደድከውን በመንፈስህ እንድታበራልን እንጸልያለን። አምላካችንና አባታችን ሆይ ልጅህን ኢየሱስን በመካከላችን እንድታከብረው ጌታ ሆይ ከፍ ከፍ እንድታደርገው እኛንም ደግሞ ወደ እርሱ እንድትስበን በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ ቃልህን እኛነታችንንም ሰሚውንም ተናጋሪውንም ለአንተ አሳልፈን እንሰጣለን። በሁሉ አንተ ክበር፣ በጌታ በኢየሱስ ክርስቶስ ስም አሜን። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ላለች ቤተ ክርስቲያን ከጻፈላቸው ከዚህ ደብዳቤ እግዚአብሔር በዚህ ዘመንም ላለን ለእኛ ስለ ጌታ እራት የሚናገረንን አብረን እንማራለን። ይህን መልእክት ሐዋርያው ጳውሎስ ሲጽፍ በዚህ ክፍል እንደተናገረው ክፍሉን ወደ ታችም ወረድ ብለን ስናነብ ለጌታ እራት የተለየ ትኩረት እንዲሰጡ የጌታ እራት ዓላማ ምን እንደሆነና እንዴት መካፈል እንዳለባቸው በዚህ ክፍል ውስጥ በዝርዝር ይናገራል። ዛሬ እሱን ሁሉ ዝርዝር አንመለከትም። ነገር ግን በውስጤ እግዚአብሔር የጌታን እራት ስንካፈል ዛሬ እንድንሰማው ደግሞ ሁል ጊዜ እንድናስበው ጌታ በውስጤ የሞላውን በዚህ ክፍል መረሳት የሌለበት ስጦታ በሚል ርዕስ አብረን የእግዚአብሔርን ቃል እንካፈላለን። መረሳት የሌለበት ስጦታ። ሐዋርያው ጳውሎስ ይህንን መልእክት በቁጥር 23 ላይ እንዴት እንደሚያስተላልፍ ሲናገር እንደዚህ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ይላል። ለእናንተ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ብሎ ከጌታ የተቀበለውን ለእነዚህ አሳልፎ የሚሰጣቸው ስለ ጌታ እራት እንደሆነ በዚህ ክፍል ላይ አብረን እንመለከታለን። ስለ ጌታ እራት የማካፍላችሁ፣ ስለ ጌታ እራት የምናገራችሁ ለእናንተ አሳልፌ የሰጠሁት ነገር እኔ ከየት ያመጣሁት ነው ነው የሚለው፣ ከጌታ የተቀበልኩት ነው፣ ከጌታ የተቀበልኩት ነው ይላል። ሁላችን እንደምናውቅ የጌታ እራት የተጀመረው ጌታችን ኢየሱስ ክርስቶስ ለሞት አልፎ በተሰጠባት በዚያች ሌሊት ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አብሮ በማዕድ ተቀምጦ ሳለ ጌታችን ኢየሱስ ክርስቶስ የጀመረው ስርዓት ነው። ሐዋርያው ጳውሎስ ብዙዎቻችን እንደምናውቅ ከ12ቱ ደቀ መዛሙርት መካከል አልነበረም። ስለዚህ የጌታ እራት ሲጀመር ጌታችን ኢየሱስ ክርስቶስ የመጀመሪያውን የጌታ እራት service ሲያደርግ ሐዋርያው ጳውሎስ በዚያ የመገኘት ዕድል አልገጠመውም ነበር።
የጌታ እራት የተጀመረው ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ፣ ወደ ሰማይ ካረገ፣ መንፈስ ቅዱስ ከወረደ፣ ቤተ ክርስቲያን ከተስፋፋች ከጥቂት ዓመታት በኋላ ነው የጌታ እራት የተጀመረው። ስለዚህ ሐዋርያው ጳውሎስ ከደቀ መዛሙርቱ ጋር ስላልነበረ ጌታችን ኢየሱስ ክርስቶስ በዚያ የጀመረውን ስርዓት ሲጀምር በምን ሐሳብ በምን ዓላማ እንደጀመረ በቀጥታ ከጌታ ከኢየሱስ ክርስቶስ ወይም በነበረው የጌታ እራት ስነ ስርዓት ላይ በመገኘት ያገኘው ነገር ምንም ነገር አልነበረም። ነገር ግን ጳውሎስ በገላትያ ምዕራፍ 1 ቁጥር 11 እስከ 12 ላይ እንዲህ ብሎ ይናገራል። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም እንዳለው ልክ የእሱን አይነት ሐሳብ ነው በዚህም ክፍል ላይ የሚናገረው። ለእናንተ አሳልፌ የምሰጣችሁ ከጌታ የተቀበልኩትን ነው። ስለዚህ ይህንን ስለ ጌታ እራት የሚያስተምረውን ትምህርት ሐዋርያው ጳውሎስ በቀጥታ ከጌታ የተቀበለው ነገር እንደሆነ ሲናገር እንሰማለን። ይህንን ከጌታ የተቀበለውን እንዴት ነው የተቀበለው? ምናልባት ከሐዋርያት ሰምቶ ሊሆን ይችላል፣ ተምሮ ሊሆን ይችላል፣ ወይም በቀጥታ ከጌታ የተቀበለው ነገር ሊሆን ይችላል። ይህ ከጌታ የተቀበልኩት ነው ሲል በዋናነት ትኩረቱ የሰው ሐሳብ አይደለም፣ የሰው ትምህርት አይደለም። ጌታ የሰጠን፣ ጌታ ያስተማረን፣ ከጌታ የተቀበልኩት ነው ብሎ ሲናገር እናያለን። ይህንን ከጌታ የተቀበልኩት ነው ብሎ ስለ ጌታ እራት ለምን መናገር አስፈለገው ብዬ አስቤያለሁ። ሐዋርያው ጳውሎስ እነዚህ ሰዎች በጌታ እራት ላይ ሊኖራቸው የሚገባውን ትክክለኛ መረዳት እንዲኖራቸው ስለፈለገ፣ ሊሰጡ የሚገባቸውን ትኩረት ሊሰጡ እንደፈለገ በዚህ ክፍል ውስጥ ይህንን እንረዳለን። ጌታ ለቤተ ክርስቲያን የሰጣቸው ስርዓቶች አሉ። ጌታ ለቤተ ክርስቲያን የሰጣቸው ስርዓቶች ሁለት ዋና ዋና ስርዓቶች እንዳሉ እናውቃለን። የጥምቀት ስርዓትና የጌታ እራት ስርዓት። እነዚህ ሁለት ስርዓቶች ጌታችን ኢየሱስ ክርስቶስ ቤተ ክርስቲያን ኢየሱስ ዳግመኛ እስኪመጣ ድረስ የምታደርጋቸው ስርዓቶች ናቸው። ሁለቱም የተሰጡበት የየራሳቸው የሆነ ዓላማና ምክንያት አላቸው። ምናልባት ባጭር ቃል የሁለቱንም ዓላማ ብንተረጉም ወይም ብናብራራ፣ የጥምቀት ስርዓት አማኞች ለጌታ መሰጠታቸውን እንዲያመለክት የተሰጠ ስርዓት። አማኞች ለጌታ መሰጠታቸውን በፈቃዳቸው ወደው ራሳቸውን ከጌታ ጋር አንድ ለማድረግ ራሳቸውን ለጌታ መስጠታቸውን የሚያመለክት ስርዓት የጥምቀት ስርዓት። የጌታ እራት ስርዓት ደግሞ ልክ በዚህ አይነት ሁኔታ ጌታ ለአማኞች ራሱን መስጠቱን የሚያመለክት ስርዓት፣ ጌታ በፈቃዱ ወዶ ራሱን ለእኛ መስጠቱን የሚያመለክት ስርዓት። እነዚህን ሁለት ዋና ዋና ስርዓቶች ጌታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ለቤተ ክርስቲያን ሰጠ። ይሁን እንጂ በሁለቱ መካከል ያለው ትልቅ ልዩነት የጥምቀት ስርዓት አማኞች በሕይወታቸው አንድ ጊዜ የሚያደርጉት ሲሆን የጌታ እራት ግን ጌታችን ኢየሱስ ዳግም እስኪመጣ ድረስ ሁል ጊዜ እንድናደርገው ተሰጥቶናል ወይም ታዘናል። በዚህ ክፍል ላይ ሐዋርያው እሱን ነው የሚናገረው። ከጌታ የተቀበልኩትን እኔ ለእናንተ አስተላልፋለሁ። ጌታ ይህንን ስርዓት ይሰጣችኋል፣ እሱ ዳግመኛ እስኪመጣ ድረስ ሁል ጊዜ እንድታደርጉት ጌታ ይህንን ስርዓት ሰጥቶናል ብሎ ከጌታ የተቀበለውን ስርዓት ይሰጣል። ጌታ ለምንድን ነው ሁል ጊዜ ዳግመኛ እስኪመጣ ድረስ የጌታን እራት እንድናደርግ ይህንን ስርዓት የሰጠን?
ለምንድን ነው? ዛሬ ሁለት ሀሳቦች ላይ እንድናተኩር እፈልጋለሁ። ጌታችን ኢየሱስ ክርስቶስ የጌታን እራት እንድንካፈል የሰጠን በዚህ ባነበብነው ክፍል ውስጥ ለሁለት ዋና ዋና ሀሳቦች፣ ለሁለት ዋና ዋና ዓላማዎች እንደሆነ የእግዚአብሔር ቃል ይነግረናል። አንደኛው ጌታ ራሱን እንደሰጠን እንዳንረሳ ነው። ጌታ ራሱን እንደሰጠን እንዳንረሳ ጌታ ይህንን የጌታን እራት ሰጠን። ቁጥር 23 እስከ 24 ያለውን አነባለሁ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ጌታችን ኢየሱስ ክርስቶስ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ስለ እናንተ የሚሆን ደሜ ነው፣ ይህንን ብሉ፣ ይህንን ጠጡ፣ ይህን በበላችሁ ጊዜ፣ ይህን በጠጣችሁ ጊዜ ለምን አድርጉት? ለመታሰቢያዬ አድርጉት፣ ለመታሰቢያዬ አድርጉት ብሎ ጌታ ኢየሱስ ክርስቶስ ለመታሰቢያው ይህንን የጌታን እራት እንደሰጠን እናያለን። Actually ስለ ጌታ እራት በጣም ብዙ ዝርዝር የሆነ ትምህርት አለ። እዛ ዝርዝር ውስጥ አልገባም። በዚህ ክፍል ውስጥ ዛሬ እንድናይ የፈለኩት ነገር ጌታ በሕይወት ዘመናችን እንዳንረሳው የሚፈልግ ስጦታ ሰጥቶናል። እንዳንረሳው የሚፈልገው፣ ሁልጊዜ እንድናስበው፣ ሁልጊዜ ጌታ እስኪመጣ ድረስ እንድናስታውሰው የሚፈልገው ትልቅ ስጦታ በሕይወታችን አለ። ጌታ የጌታ እራት የሰጠን በየወሩ ወይም በየሳምንቱ ወይም በየስድስት ወሩ ወይም በየዓመቱ እየተሰበሰብን አንድ ስርዓት እንድንፈጽም ትእዛዝ ሊሰጠን ስለወደደ አይደለም፣ አይደለም። ጌታ ራሱን እንደሰጠን እንዳንረሳ ነው። ዘወትር እንድናስብ፣ ዘወትር ጌታ ለእኛ ራሱን እንደሰጠን እንድናስታውስ ነው። ጌታ ራሱን እንደሰጠን እያስታወስን ጌታን እንድናመሰግን ነው። ፋሲካ እንዲሆንልን ነው። የምስጋና የደስታ ጊዜ እንዲሆንልን ነው። ለምን? ጌታ ራሱን ስለ እኛ ሰጥቷልና፣ ራሱን ስለ እኛ ሰጥቷልና። ስለዚህ በፋሲካ በዓል ላይ የፋሲካን ራት ሊበሉ በተቀመጡበት ጊዜ ጌታ የአዲስ ኪዳኑን ፋሲካ ሲጀምር ታያላችሁ። ራትም ከበሉ በኋላ ተነሳ፣ እንጀራውን አንስቶ ሰጣቸው። እንካችሁ፣ ይህ ስለ እናንተ የሚሰጠው ሥጋዬ ነው፣ ይህ ስለ እናንተ የሚሰጠው ደሜ ነው አላቸው። ይህንን በበላችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉ። ራሴን እንደሰጠኋችሁ፣ ደሜን እንዳፈሰስኩላችሁ፣ ስጋዬን እንደቆረስኩላችሁ፣ ስጋዬ፣ ደሜ፣ እኔነቴ ለእናንተ እንደተሰጠ ሁል ጊዜ እንድታስቡ ፈልጋለሁ ብሎ ጌታ ኢየሱስ ይህንን ስርዓት ሲሰጥ እናያለን። ትኩረቱ እራቱ ላይ፣ የጌታ እራት ምንነት ላይ እንድናተኩር አይመስለኝም። አይደለም፣ አይደለም። ከምንድን ነው የሚሰራው? እንዴት ነው የሚሰራው? እንዴት ነው የሚወሰደው? እዛ ዝርዝሩ እሱ አይደለም ትኩረቱ። ትኩረቱ እኔ ራሴን ለእናንተ ምን ብያለሁ? እኔ ራሴን ለእናንተ ሰጥቻለሁ። ራሴን ለእናንተ እንደሰጠው ሁል ጊዜ እንዳትረሱ፣ እንዳትረሱ፣ እንዳትረሱ። ስለ እናንተ ስጋዬን እንደቆረስኩ፣ ስለ እናንተ ደሜን እንዳፈሰስኩ እንዳትረሱ። ጌታ ይህንን ትልቅ ውለታ እንዳንረሳ የሰጠን ማስታወሻ ነው።
የሰጠን ማሳሰቢያ ነው። ክርስቶስ ኢየሱስ ለመታሰቢያ ሁሌ እንድናደርገው የሰጠን ሌላ ምንም ነገር የለም። በጣም የሚገርም ነገር፣ ምንም ነገር የለም። ሁሌ አድርጉት፣ አስቡት፣ ለመታሰቢያ አድርጉ ብሎ ምንም ነገር እንድናስብ ሌላ ነገር አልሰጠንም። ሌላ ነገር አልሰጠንም። እውነት ነው፣ ጌታ በሕይወታችን በጣም ብዙ ነገሮችን አድርጓል። ጌታ የሰጠን በጣም ብዙ ነገር አለ። ካደረጋቸው ከሰጠንም ሁሉ በላይ ሁል ጊዜ እንድናስበው፣ ሁል ጊዜ እንድናስታውሰው ጌታ የሰጠን ትልቅ ስጦታ ራሱን ነው። ራሱን ነው ለሞት አሳልፎ የሰጠው። ራሱን ነው በመስቀል ላይ የቆረሰው። የራሱን ክቡር ደም ነው በመስቀል ላይ ያፈሰሰው። ይህንን እንዳትረሱ ብሎ ለመታሰቢያ አድርጉት ሲል እንመለከታለን። ወገኖች፣ ዛሬ የጌታን እራት ስንካፈል በእግዚአብሔር ቃል ላሳስባችሁ፣ ላስታውሳችሁ የምፈልገው ጌታ ራሱን ለእኛ እንደሰጠ፣ ጌታ ራሱን ለእኛ ሰጠ። እሱ ላይ እንድናተኩር እፈልጋለሁ። እርሱ ላይ እንድናተኩር ጌታ ይፈልጋል። እንዳንረሳ፣ እንዳንረሳ፣ እንዳንረሳ ስንል just እንዳንረሳ ብቻ ሳይሆን እንድናስብ፣ ሁል ጊዜ እንድናስብ፣ ሁል ጊዜ እንድናመሰግን፣ ሁል ጊዜ እንድንቆጥር፣ ጌታ ያደረገልንን ትልቅ ነገር እንድንቆጥር በመረዳት ጌታን እንድናመሰግነው እንጂ በየጊዜው በየወሩ መጀመሪያ የመታሰቢያ ስርዓት እንድናደርግ አይደለም። ጌታ የጌታን እራት ለመታሰቢያነት የሰጠንን መርሳት የሌለብንን ትልቁን ስጦታ እንዳንረሳ፣ ትኩረታችንን እንዳንለውጥ፣ በሌላ ነገሮች ላይ እንዳናተኩር፣ ሁልጊዜ focus ኣችን ወደ ክርስቶስ ኢየሱስ ሞት እንዲሆን ጌታ ይህንን አስቦ ይህንን ስርዓት የሰጠ። ወገኖች፣ እግዚአብሔር በክርስቶስ የሰራልንን ስራ ሁሉ፣ እግዚአብሔር በክርስቶስ የሰጠንን በረከቶች ሁሉ ጠቅልሎ የያዘ ትልቅ ስጦታ፣ ጠቅልሎ የያዘ ትልቅ በረከት የኢየሱስ ክርስቶስ ስለኛ በመስቀል ላይ መሰጠት፣ የኢየሱስ ክርስቶስ ሞት። ሞቱ የበረከቶቻችን ሁሉ ምክንያት፣ ሞቱ የስጦታዎቻችን ሁሉ ትልቅ ስጦታ ነው። ሞቱ የሕይወታችን መሰረት። እግዚአብሔር የተባረከ ይሁን። ያለ ኢየሱስ ክርስቶስ ሞት፣ ያለ ክርስቶስ ስለኛ መሰጠት ከእግዚአብሔር ጋር ያለ ምንም ታሪክ የለንም። ምንም ታሪክ የለንም። ያለ ክርስቶስ ሞት ከእግዚአብሔር የምንቀበለው ምንም ስጦታ የለም። የተሰጠን የተሰጠን፣ የሆነልን የሆነልን፣ የተደረገልን የተደረገልን በክርስቶስ ሞት ምክንያት ነው፣ በክርስቶስ መሰጠት ምክንያት ነው። ስለዚህ ዋናው በሕይወታችን እንድናከብረው የሚፈልገው፣ ዋናው እንድናስታውሰው፣ እንድናስበው፣ rejoice እንድናደርግበት፣ ሁልጊዜ ጌታን እንድናመሰግንበት፣ ጌታ እንዳንረሳው የሚፈልገው ዋና ነገር የተደረጉልን ሌሎች ነገሮች ሳይሆኑ የተደረጉልን ነገሮች ሁሉ ምንጭ የሆነው የክርስቶስ መሰጠት፣ የክርስቶስ መሰጠት። የእግዚአብሔር ስጦታ፣ የእግዚአብሔር በረከት ሁሉ ያለው በክርስቶስ ውስጥ ነው። ይህም ደግሞ በሞቱ በኩል እንዲፈጸም እግዚአብሔር ወደደ። ስለዚህ ያለ ክርስቶስ ሞት የእግዚአብሔርን በረከት መቀበል አይቻልም። ያለ ክርስቶስ ሞት ከእግዚአብሔር የምናገኘው ምንም ነገር የለም፣ ምንም ነገር የለም። ይህ በሞቱ በኩል እንዲፈጸም የሆነው። ስለዚህ የክርስቶስ ሞት የማይረሳ ስጦታ እንዲሆን፣ የማይረሳ ስጦታ እንዲሆን፣ ሁልጊዜ ሊታሰብ የሚገባው ስጦታ እንዲሆን እግዚአብሔር ፈልጎ ይህን የመታሰቢያ ስርዓት ለሁላችን ሲሰጥ እንመለከታለን። ስለዚህ ነው ጌታ ኢየሱስ በዚያ አልፎ በተሰጠባት ምሽት ከእነሱ ጋር የመጨረሻ ስንብት ሲያደርግ ሁልጊዜ በሕይወታችሁ እንድታስቡት ብሎ ለመታሰቢያው እንድናደርገው የጌታን እራት ሰጥቶን ሄደ። ወገኖች፣ ጌታ ራሱን ስለኛ መስጠቱ እንዳንረሳ፣ ዘወትር እንድናስብ፣ ሞቱን እንድናከብር፣ እንድናስታውስ፣ እንድናመሰግን ጌታ ይፈልጋል። ሰዎች በተፈጥሯችን የምንረሳ ሰዎች እንደሆንን ጌታ ስለሚያውቅ ትልልቅ ነገሮች እንኳን ተደርገውልን የምንረሳ ሰዎች፣ በትናንሽ ነገር የምንለውጥ ሰዎች እንደሆንን ጌታ ስለሚያውቅ የትኞቹን ነገሮች ብንረሳ፣ የትኞቹም ነገሮች በሌላ ነገር ቢለወጡ ሊረሳ የማይገባው፣ ሊለወጥ የማይገባው ትልቅ የጌታ ስጦታ ጌታ ራሱን ስለኛ መስጠቱ እንደሆነ እንድናስብ ጌታ የጌታን እራት ሰጠ። ጌታ የተባረከ። ይህንን የምናስበው፣ ይህን የጌታን መሰጠት የምናስበው የጌታ እራት ሲደረግ ብቻ እንደሆነ አይደለም፣ አይደለም። ለነገሩ የመጀመሪያዎቹ አማኞች የጌታን እራት በተሰበሰቡ ጊዜ ሁሉ ይወስዱ ነበር። ስለዚህ ሁል ጊዜ የጌታ ሞት አብሯቸው ነበረ። የጌታ ሞት ሁል ጊዜ ይታሰብ ነበር። ምናልባትም የአምልኳቸው ዋና ነገር የኢየሱስ ክርስቶስ ሞት ነው። የሚያከብሩት፣ ተሰብስበው የሚያወድሱት ሞተሃል፣ ስለኛ ሞተሃል፣ ስለኛ ታርደሃል፣ ስለኛ ራስህን ሰጥተሃል፣ ስለኛ ስጋህን ቆርሰሃል፣ ስለኛ ደምህን አፍስሰሃል፣ በደምህ ዋጅተህናል። እሱ ነው የአምልኳቸው ዋና ክፍል። ስለዚህ የጌታን እራት አዘውትረው ይወስዱ ነበር። በዚህ ዘመን ላለን ለእኛ የጌታን እራት ሁል ጊዜ ብንወስድ እሰየው። የጌታን እራት ሁል ጊዜ ባንወስድ ግን የጌታን ሞት ሁል ጊዜ እንድናስብ እግዚአብሔር ይፈልጋል። የጌታን ሞት፣ የጌታን ለእኛ መሰጠት ሁል ጊዜ እንድናስብ ጌታ ይፈልጋል። ሁል ጊዜ እንዲያስታውሰን ጌታ ይፈልጋል። ነገር ግን ስንቶቻችን በእርግጥ ሁል ጊዜ ስለ ጌታ መሰጠት እናስባለን? ስንቶቻችን በእርግጥ ሁል ጊዜ ጌታ ራሱን ስለኛ በመስጠቱ ደስተኞች ነን? ስንቶቻችን እግዚአብሔርን ሁል ጊዜ ስለ ልጁ ስለ ኢየሱስ ክርስቶስ ሞት እግዚአብሔርን እናከብራለን? ስንቶቻችን ሁል ጊዜ በክርስቶስ ሞት ላይ እናተኩራለን? ስንቶቻችን የተሰራልንን ትልቅ ስራ፣ በክርስቶስ ሞት የተሰራልንን ትልቅ ስራ በዕለታዊ ኑሯችን ውስጥ ስንቶቻችን እናስበዋለን? ምናልባት እግዚአብሔር ረድቶን እናስብ ይሆናል። ግን ባለንበት በዚህ ዘመን ኑሯችንን ስንኖር፣ ሩጫችንን ስንሮጥ፣ በብዙ ነገሮች ስንከበብ፣ ለማሰብ እንኳን ጊዜ እስክናጣ ድረስ ሕይወታችን በብዙ ነገር ሲጣበብ፣ በብዙ ፈተናዎችና መከራዎች ውስጥ ስናልፍ፣ እግዚአብሔር በክርስቶስ ያደረገልንን ትልቅ ስራ ከማሰብ ይልቅ የጎደለንን፣ ያልተደረገልንን፣ ያልሆነልንን ነገር በማሰብ ከእግዚአብሔር ጋር ስንጣላ፣ ስናጉረመርም፣ ያን ትልቁን የመስቀሉን ስራ ስንረሳ የምንገኝበት ጊዜ ብዙ ነው ብዬ አስባለሁ። ወገኖች፣ ከምንም በላይ ማንም ሊያደርግልን ከሚችለው በላይ ጌታ ያደረገልንና ያደረገልን ትልቅ ነገር ራሱን ስለ እኛ ሰጥቷል። ስለ እኛ በመስቀል ላይ ስጋውን ቆርሷል። ስለ እኛ በመስቀል ላይ ደሙን አፍስሷል። ስለ እኛ ሞቷል። ይህ የሁል ጊዜ ትዝታችን እንዲሆን እግዚአብሔር ይፈልጋል። ይህ የቀን ሙሉ ትዝታችን፣ የሳምንት ሙሉ፣ የወር ሙሉ፣ የዓመታት ሙሉ ጌታ ዳግም እስኪመጣ ድረስ ሁል ጊዜ እንድናስበው፣ እንድናስታውሰው የማይረሳ ስጦታ አድርጎ ጌታ ይህንን ሰጥቶናል።
ዛሬ በእግዚአብሔር ቃል ወንድሞችና እህቶች የምላችሁ ክርስቶስ ስለኛ ሞቷል። ክርስቶስ ስለ አንቺ ሞቷል የኔ እህት። ክርስቶስ ስለ አንተ ሞቷል ወንድሜ። ክርስቶስ ስለኛ ሞቷል። ይህንን ሁል ጊዜ እንድናስብ ጌታ ይፈልጋል። እንዳትረሱ፣ እንዳትረሱ። የተደረገልንን ነገር ስንቆጥር ክርስቶስ ያደረገልን፣ እግዚአብሔር ያደረገልን ብለን ብዙ የምንቆጥራቸው ነገሮች አሉ። ብዙዎቹን ነገሮች ቆጥረን ክርስቶስ ራሱን ስለኛ መስጠቱ ካልቆጠርን እግዚአብሔር ያደረገልን ነገር አልገባንም ማለት ነው። ስንቆጥረው ልንቆጥረው የሚገባ የመጀመሪያ የማይረሳ ትልቅ ስጦታ፣ የማይረሳ ትልቅ ውለታ፣ የማይረሳ ትልቅ በረከት በሕይወታችን አንድ ብለን ልንቆጥረው የሚገባን የክርስቶስ ለመስቀል ሞት ለእኛ መሰጠቱ ነው። ለእኛ መሰጠቱ። ኢየሱስ ክርስቶስ ስለኛ ራሱን እንደሰጠ ካመንን ሁል ጊዜ ልናመሰግነው፣ ሁል ጊዜ ደስተኞች ልንሆን፣ ሁል ጊዜ ልናከብረው፣ ሁል ጊዜ ልናስበው፣ ሁል ጊዜ ልናስታውሰው ይገባናል። ሁል ጊዜ ልናስታውሰው ይገባናል። በእርሱ ሞት እኛ በሕይወት እንኖራለን። በእርሱ ሞት የዘላለም ሕይወት አግኝተናል። በእርሱ ሞት በሰማያዊና በመንፈሳዊ በረከት ተባርከናል። በእርሱ ሞት ከአብ ጋር ታርቀናል። በእርሱ ሞት ኃጢአታችን ተሰርሏል። በእርሱ ሞት የዲያብሎስ ሥራ ፈርሷል። የእርሱ ሞት ከእግዚአብሔር ያገኘነውና ከእግዚአብሔር ለምናገኘው በረከት ሁሉ ቁልፉ ነው፣ ምክንያቱ ነው፣ ዋናው ነገር ነው። ምክንያቱም በእርሱ ሞት የኪዳን ልጆች ሆነናልና። እግዚአብሔር የተባረከ ይሁን። እግዚአብሔር ለእኛ የሰጠን ትልቁ ስጦታ ልጁን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ መስጠቱ። ሞቱ በሕይወታችን ዋና ይሁን። ሞቱን በሕይወታችን አንርሳው፣ አንርሳው። የጌታ እራት የተለየ ሌላ ትርጉም የለውም። የጌታ እራት የክርስቶስን ሞት በሕይወታችን እንድናጎላው፣ የክርስቶስን ሞት በሕይወታችን ሁል ጊዜ እንድናስበው፣ እንዳንረሳ ማስታወሻችን ነው፣ ማሳሰቢያችን ነው፣ ማንቂያችን ነው፣ መቀስቀሻችን ነው። እርግጠኛ ነኝ የጌታን ሞት በሌሎች ሁኔታዎች ልንረሳ ባንወድም ረስተን በነበረበት situation ውስጥ ወደ ጌታ እራት መጥተን የጌታን ሞት ላናስብ አንችልም። ልንረሳ አንችልም። ላናስታውስ አንችልም። ምናልባት የወሩ መጀመሪያ እንደሆነ እንኳን ረስተን፣ የጌታ እራት መኖሩን እንኳን ረስተን ስንመጣ ልክ እዚህ ስንደርስ ዛሬ ጌታ እራት ነው ለካ። ስለዚህ ምንድን ነው የምናስበው? ስለ ጌታ ሞት እናስባለን። ሁልጊዜ ስለ ጌታ ሞት እንድናስብ ጌታ ይፈልጋል። የጌታ እራት መልእክቱ ይሄ ነው። መልእክቱ ይሄ ነው። የማይረሳው ክርስቶስ ያደረገልንን ትልቅ ስጦታ በሕይወታችን እንድናስበው። ሁለተኛ በዚህ ክፍል ውስጥ የምንመለከተው የጌታ እራት የተሰጠን ሞቱን ሁል ጊዜ እንድናወራ ነው። ሞቱን ሁል ጊዜ እንድናወራ። ቁጥር 26 እንዲህ ይላል፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ጌታ እስኪመጣ ድረስ ምን ትናገራላችሁ? ሞቱን ትናገራላችሁ። የክርስቶስን ሞት ክርስቶስ ዳግም እስኪመጣ ድረስ ትናገራላችሁ ይላል። ትናገራላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሌ እንድናወራው፣ ሁሌ እንዳንረሳው፣ ሁሌ እንድንሰብከው፣ ሁሌ እንድንመሰክረው፣ ሁሌ እንድንናገረው የሚፈልገው አንድ ነገር መጽሐፍ ቅዱስ የሚነግረን ሞቱን፣ የክርስቶስን ሞት ሁል ጊዜ እንድናወራ ይፈልጋል።
ሁልጊዜ እንድንመሰክር፣ ሁልጊዜ እንድንናገር ይፈልጋል። በመሰረቱ የወንጌል ዋና መልእክት፣ የወንጌል ዋና ትእዛዝ ጌታ ወንጌልን ለሌሎች ስበኩ፣ ወንጌልን ለሌሎች ተናገሩ ብሎ የላከን የወንጌል ዋና መልእክት የክርስቶስ ሞት ነው። የክርስቶስ ሞት። ወንጌልን እንድናወራ ጌታ በብዙ ቦታዎች ላይ ትእዛዝ እንደሰጠን እናውቃለን። ስንቶቻችን እየታዘዝን ይሆን? ወንጌልን ሞቱን መናገር የሚረሳ፣ ቸል የሚባል፣ ከንግግራችን ከወሬያችን የጠፋ ወሬ ሊሆን አይገባውም። ዛሬ በብዙ ንግግር፣ በብዙ ወሬ፣ በብዙ ጨዋታ የተሞላንበት ዘመን ይመስለኛል። ብዙ የሚወሩ ነገሮች አሉ። ከወሬያችን መሃል ጌታ እንዳይጠፋ የሚፈልገው ወሬ ሁል ጊዜ እንድናወራው፣ ጌታ እስኪመጣ ድረስ እንድናወራው የሚፈልገው ወሬ የክርስቶስ ሞት። ክርስቶስ ስለኛ ሞቷል። ክርስቶስ ስለ እኔ ሞቷል። ክርስቶስ ስለ አንተ ሞቷል። ክርስቶስ ስለ አንቺ ሞቷል። የንግግራችን፣ የወሬያችን፣ የስብከታችን ማዕከል የክርስቶስ ሞት እንዲሆን፣ ሞቱ እንዲሆን። ስለዚህ ይሄ የጌታ እራት የወሬያችን መመለሻ ነው ማለት ነው። ወሬያችን ከ side ሲለቅ የሚወራው ሞቱ ነው ይላል። የሚወራው ሞቱ ነው። የሚወራው ሞቱ። ከሞቱ ወሬ ርቀን እንዳንሄድ፣ በክርስቶስ ከተሰራልን ከዚህ ወሬ ሌላ ወሬ እንዳናወራ፣ ሁል ጊዜ እንድንናገር፣ ሁል ጊዜ እንድንሰብክ፣ ሁል ጊዜ እንድንመሰክር የሚያሳስበን ወገኖቼ፣ ለራሳችንም ሆነ ለሌሎች ሰዎች የምንናገረው ትልቅ ወሬ የክርስቶስ ሞት። ኢየሱስ ሞቶልሃል። ኢየሱስ ሞቶልሻል። ኢየሱስ ሞቶልናል። ወሬያችን ይሄ ይሁን። ወሬያችን ይሄ ይሁን። ጌታ በብዙ ምስክርነት ብንሞላ፣ ይሄን አደረገልኝ፣ ያን አደረገልኝ፣ ይሄን ሰጠኝ፣ ያን ሰጠኝ ብለን በብዙ ምስክርነት ብንሞላ፣ ከምስክርነታችን መካከል ትልቁ ምስክርነት፣ ትልቁ ወሬ፣ ትልቁ ተደረገልኝ ክርስቶስ ስለ እኔ ሞተ እንዲሆን። ክርስቶስ ስለ እኔ ሞተ። ክርስቶስ ራሱን ለእኔ ሰጠ። ከዚህ የሚበልጥ የተደረገልን ትልቅ ነገር የለም። እውነት ነው፣ ብዙ ትልቅ ነገሮች ተደርገውልናል። የትልቆች ሁሉ ትልቅ ጌታ ያደረገልን ትልቅ ነገር ክርስቶስ ስለኛ ሞተ። ስለዚህ ወንጌሉ ክርስቶስ ስለኛ ሞተ። ስብከቱ፣ መዝሙሩ፣ ወሬው ክርስቶስ ስለኛ ሞተ እንዲሆን እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። ወገኖች፣ በምድር በብዙ የኑሮና የሕይወት ፈተና ስናልፍ፣ ከጉድለታችን የተነሳ ጌታ ምንም እንዳልሰጠን ለማሰብ ስንፈተን፣ ለነፍሳችን ልንነግራት የተገባን ትልቅ ወሬ ክርስቶስ ሞቶልሻል፣ ዝም በይ ልንል ይገባል። ክርስቶስ ሞቶልሻል። መኖርሽ በክርስቶስ ሞት ነው። ሕይወትሽ በክርስቶስ ሞት ነው። ክርስቶስ ስለ አንቺ ሞቷል ልንል ለራሳችን ልንነግር፣ ሰዎች ሁሉ ሊሰሙት የሚገባ ወሬ የክርስቶስ ሞት። ክርስቶስ ስለ ኃጢአተኞች ሞቷል ይላል የመጽሐፍ ቅዱስ ቃል። ክርስቶስ ስለ ኃጢአተኞች ሞቷል። የወንጌል ትልቅ መልእክት የክርስቶስን የማይረሳ ውለታ፣ የእርሱን ሞት የሚያጎላ የወንጌል ትልቅ መልእክት በአፋችን እንዲሆን ስለ ክርስቶስ ሞት እንድንናገር እንዲያሳስበን ነው፣ እንዲያስታውሰን።
ትናገራለህ ወይ እንዲለን፣ እንዲጠይቀን፣ motivate እንዲያደርገን፣ ስለ ክርስቶስ ሞት ለራሳችንም ለሌሎችም እንድናወራ የጌታ እራት ማሳሰቢያ፣ ማስታወሻ፣ ማስታወሻ። ወገኖች፣ ጌታ ዳግመኛ እስኪመጣ ድረስ ሁል ጊዜ ሳንረሳ፣ ሳንታክት፣ ሳንታክት፣ ሳንበርዝ፣ ሳንለውጥ፣ ሳንሸቃቅጥ፣ ሳንቀናንስ ትኩረት ሰጥተን ልናወራው ልንሰብከው የሚገባ መልእክት የክርስቶስ ሞት። ይህንን ክፍል ሳዘጋጅ በጣም የገረመኝ፣ አይሰለችም? ሁሌ አንድ ነገር ማውራት፣ ሁሌ ሁሌ ክርስቶስ ሞተ፣ ሁሌ ክርስቶስ ሞተ፣ ሁሌ ክርስቶስ ሞቶልሃል። አይሰልቸን ነው መልእክቱ፣ አይሰልቸን። አንዳንዴ ሰዎች ስለሆን የሚሰለቸን ይመስላል፣ የሚሰለች ይመስላል። ስለዚህ ጌታ ምን አለ? ሳትሰለቹ፣ ሳትሰለቹ። ሌላ መልእክት የለም፣ ሌላ ስብከት የለም፣ ሌላ መዝሙር የለም፣ ሌላ የሆነ ነገር የለም፣ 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 የለም። ጌታ እስኪመጣ ድረስ ሁል ጊዜ ምን ትናገራላችሁ? ሞቱ፣ ሞቱ፣ ሞቱ። በጣም የሚገርም ነገር፣ ሳንሰለች እንድናወራ ጌታ ይፈልጋል። ሳንሰለች በእውነት ሲገባን ደግሞ አይሰለችም። ብናወራው፣ በቃ ብናወራው፣ ሌላ ሌላ ነገር የለም፣ የለም ሌላ ነገር። ክርስቶስ ሞተ። ክርስቶስ ራሱን ሰጠ። ክርስቶስ ራሱን ሰጠ። በዚህ ወሬ enjoy እንድናደርግ፣ በዚህ ወሬ እንድንጽናና፣ በዚህ ወሬ እንድንደሰት፣ በዚህ ወሬ ፋሲካ እንዲሆንን፣ በዚህ ወሬ በምስጋና እንድንሞላ፣ በዚህ ወሬ እንድንጽናና እግዚአብሔር ይፈልጋል። ሁልጊዜ ስለ ክርስቶስ ሞት እንድናወራ። ክብር ለእግዚአብሔር። በጣም የሚገርመው መጽሐፍ ቅዱስን ሳነብ ይሄ ወሬ በምድር ብቻ አይደለም፣ በሰማይም የሚቀጥል ወሬ ነው። በሰማይ ያሉ ቅዱሳን እግዚአብሔርን እያከበሩ ሁል ጊዜ የሚሉት ነገር ታርደሃልና፣ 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 ሞተሃልና፣ ዋጋ ከፍለሃልና የተሰራልንን ነገር በሰማይም ይወራል። ክብር ለኢየሱስ ይሁን። በሰማይም ሁሌ ሳይሰለቸን የአምልኳችን ምክንያት፣ የምስጋናችን ምክንያት፣ የሰማይ ዝማሬ ምክንያት፣ በሰማይ ቤት የመሆናችን ምክንያት፣ ቅዱሳንም እኛም እዚህ የተገኘ ነው አንተ ስለታረድክ ነው እያሉ ነው የሚያመሰግኑ። ሃሌሉያ። ሁል ጊዜ የሚወራ ወሬ የክርስቶስ ሞት ነው ወገኖች፣ የክርስቶስ ሞት። እንደ እግዚአብሔር ሰዎች ይህን እናምናለን ብዬ አስባለሁ። እኔ በምድር እንኳን መኖራችን ክርስቶስ ስለኛ ከመሞቱ ጋር ይያያዛል። በሞቱ የጠላት ሐሳብ ፈርሶ፣ በሞቱ የእግዚአብሔር ሐሳብ የክርስቶስ ሕይወት በእኛ ሕይወት ውስጥ ሆኖ ይኸው በቸርነቱ እንኖራለን። ጌታ የተባረከ ይሁን። ሞቱ ሁል ጊዜ ወሬያችን እንዲሆን፣ ሁል ጊዜ ወሬያችን እንዲሆን፣ በምድርም በሰማይም ልናወራው፣ ልንደሰትበት፣ ልናመሰግንበት የሚገባን፣ ዘወትር ልናስበው፣ ልናስታውሰው፣ ትኩረት ልንሰጠው የሚገባን ትልቅ ስጦታ የክርስቶስ መሰጠት፣ የክርስቶስ ሞት፣ የክርስቶስ ሞት። በዚህ ቀን ወገኖች የጌታን እራት ስንካፈል ይህንን እንድናደርግ እፈልጋለሁ። የተሰጠንን ትልቅ ስጦታ እንድናስብና የክርስቶስ ሞት ወሬያችን እንዲሆን እንድንናገረው፣ ለራሳችንም ለሌሎችም እንድናወራው፣ ካፋችን እንዲወጣ። አንዳንድ ጊዜ ብዙ ነገር ተደርጎልን physically በስጋም እንኳን ብዙ ነገር ተደርጎልን ምንም እንዳልተደረገልን እንኳን እያሰብን የምናጉረመርም ሰዎች አሉ። ጌታ ግን ሞቱን እንድናወራ ይፈልጋል። ትልቁን ስጦታውን እንድናስብ ይፈልጋል። ሁልጊዜ ይህንን እንድንናገር ይፈልጋል። ጌታ የተባረከ ይሁን። ይህን ስንናገር፣ ሞቱን ስንናገር፣ ሞቱን ስናስብ ውስጣችን በደስታ ይሞላል። ውስጣችን በምስጋና ይሞላል። እግዚአብሔርን በሕይወታችን ማክበር እንጀምራለን። የጌታ ስም የተባረከ ይሁን። ክርስቶስ ስለኛ ሞቷል። አሜን። እንጸልያለን። ጥቂት ጊዜ ተንበርክከን በጌታ ፊት እንጸልያለን። ዛሬ ጸሎታችን ይሄው ነው የሚሆነው። ክርስቶስ ስለ እኔ ሞተሃል እንለዋለን። ስለ እኔ ሞተሃል።